የኢየሱስ ክርስቶስ ልደት ከሰው ልጆች የመዳን ጅማሮ ጋር ሲነሳ በልደቱ ጉዞ ውስጥ የእውነታው አካል ሆኖ ስሙ በክብር ይጠራል። በቤተ ክርስቲያኑ አስተምህሮ ቅዱስ ዮሴፍ ታማኝ የድንግል ማርያም ጠባቂ፣ የአምላኩን ትእዛዝና ምሪት በእምነት በተግባር የገለጠ አገልጋይ ነው በሚል በክብር ይነሳል።
የጌታ ልደት የኔም ልደት ነው። የጌታ ልደት በክርስትና ውስጥ አለው ለሚለው አካል በሙሉ ልደቱ ነው። በዚህ ውስጥ እንግዲህ ያሳደገን አባታችን ቅዱስ ዮሴፍ የታሪኩ ባለቤት ነው። ቅዱስ ዮሴፍ
በዚህ ስም በ1911 ዓ.ም ከተመሰረቱት አብያተ ክርስቲያናት አንዱ የሆነው የደብረ ናዝሬት ቅዱስ ዮሴፍ ቤተ ክርስቲያን ውስጥ የአካባቢው ሕፃናት፣ ታዳጊዎችና ወጣቶችን ለማስተማር የሚያግዝ የሰንበት ትምህርት ቤት ጅማሮ የዛሬ 60 ዓመት በ1957 ዓ.ም የወጣቶች መንፈሳዊ ማህበር በሚል ስያሜ ነበር እንዲጀምር የሆነው።
በ1957 ዓመተ ምህረት የልጅነት ጊዜ ነው። ፍልሰታን እዚህ ነው የምናሳልፈው። ከዛ ትምህርት ቤት ተጀምሯል፣ እዛ ገብተሽ ተማሪ ሲሉኝ ከአባቴ እሺ ብዬ ገባሁ።
አውደ ምሕረት ላይ ልጆቻችሁን አምጡ በሚባልበት ጊዜ አያቴ የ7 ዓመት እድሜ ነበርኩኝ ስመጣና አያቴ ሰንበት ትምህርት ቤት እዛ ትምህርት ሊሰጥ ስለሆነ መጽሐፍ ቅዱስ ጥናት ሊሰጥ ስለሆነ ብለው አብረን የምናድግ ብዙ ልጆች አለን፣ የአክስት ልጆች ምናምን እና እሳቸው ይዘውን ወደዚህ መጡና አስመዘገቡን ማለት ነው።
የመጣሁት በ1977 ሚያዝያ ወር አካባቢ ነው የመጣሁት። ያኔ ወጣቶች መንፈሳዊ ማህበር ነው የሚባለውና በዛ ነው የመጣሁት።
80ዎቹ መግቢያ ላይ ነው እና የመጣሁት በአጋጣሚ ነው። ጥሪው የእግዚአብሔር ነው የሚለውን ነገር ታሳቢ አድርገን ማለት ነው። እና እኔ በመጣው ሰዓት የማውቃቸው አገልጋዮች ነበሩ። መጽሐፍ ቅዱስ እየተሰጠን እነዛን በቃላችሁ ይዛችሁ ነው የሚባል አገልግሎት ነበረና የመጀመሪያው አገልግሎት እሱ ነበር።
እኔ ወደ ሰንበት ትምህርት ቤት የመጣሁት በ1993 ዓመተ ምህረት ሰንበት ትምህርት ቤቱ የዘረጋውን የተምሮ ማስተማር ወይንም የኮርስ ትምህርት ተከትሎ ከጀመሩት ተማሪዎች መካከል አንደኛው ሆኜ ነው የመጣሁት። ከዛ በኋላ በነበሩት በርካታ አገልግሎቶች ተሰማርቻለሁ።
ዛሬ የ60 ዓመት ዕድሜ ባለጠጋ በሆነው በዚህ የወጣቶች ህብረት ውስጥ የሆተ ጥበብ ሰንበት ትምህርት ቤት የብዙዎች የዛሬ ማንነት በቅጡ መሰራት የጀመረበት ቦታ እንደነበር ይነሳል። በተለይም ወጣቶች ስለሚጓዙበት የእምነት መንገድ እንዲያውቁ ለማድረግ በተለያዩ ጊዜያት መልከ ብዙ ስራዎች ተሰርተዋል።
አገልጋዮች ዝም ብለው መጽሐፍ ቅዱስ ሳይገልጡ እንዴት ነው ይህን ሁሉ ጥቅስ የሚናገሩት የሚለው ነገር በጣም ያጓጓኝ ስለነበረ መሆን እፈልግ ነበር ይመስለኛል። አሁንም እዚህ ደረጃ ላይ ደረስ ያ የነበረኝ ፍላጎትና ናፍቆት ነውና ደስ ይል ነበረ። ደስ ይላል። መጽሐፍ ቅዱስን ሕይወቱ ይበልጣል፣ ግን በደንብ ስታውቂው ስትረጂው የሆነ ነገርን ፈልገሽ የት ቦታ እንዳለ ስታውቂ ስታገኘው ደስ ይላልና እውነት ነው። መጽሐፍ ቅዱስ ላይ በጣም በደንብ ይሰራ ነበር።
የምንማረው እዚች ገረገራዋ ላይ ነበር። ገረገራዎች በወንዶቹ መግቢያ አለች፣ እዛች ላይ ተሰብስበን እንማራለን።
እዛ ጋር ነው የነበረውና የሁለተኛው በር መውጫ ማለት ነው እሱ ጋር ነበረና እዛ እያለን ስንቀመጥ እነሱ ይሄ አግዳሚ በድንጋይና ድንጋይ የተቀመጠ አግዳሚ እንጨት ነው የነበረው። ትልልቆቹ የሚቀመጡበት እኛ መሬት ላይ ነው የተቀመጥነው። ሳር ተጎዝጉዞ መሬት ላይ ነው የተቀመጥነው።
አዳራሹ ጭቃ ነው ያለው። በጭቃ የተሰራ ቤት ነው እና ወለሉ እንደዚሁ አፈር ነው እና ያኔ በወጣቶች የተሞላ ነው።
ሰንበት ትምህርት ቤት ታላላቅ ልጆች ነበሩ። እነዚህ ልጆች በቀጥታ ቤተ ክህነት ሄደው ከቤተ ክህነት ጠይቀው አስተማሪዎች ይመጡና ያስተምሩናል። እነሱ ጥሩ ትምህርት ይሰጡናል፣ መዝሙር ያስተምሩናል። በመዝሙር ባለሙያዎች ነበርን። ከዚህ ከሁለት ሰንበት ትምህርት ቤቶች አሉ ደግሞ ጊዮርጊስ እና እዛ ኮልፌ ፈጥኖ ደራሽ የሚባል አቦ ቤተክርስቲያን አለ። እዛ የሚያገለግሉ ልጆችም በጣም ጎበዞች ናቸው፣ እየመጡ ያስተምሩን ነበረ።
የበለሷን ፍሬ አፍርታ በትሩ ሰግደን አከበርናት በሉ ሲዘምሩ።
እማቀው እኔ ዝማሬው ነው የበለጠ ከወንጌሉ በላይ ዝማሬው ነው። ከዛ ሌላ እንደ ልጆች ይሄ የሙሴ ታሪክ፣ ያዕቆብ ምናምን እንዲህ አይነት ነገር ይነገረን ነበረ እንጂ ከወንጌሉ ይልቅ እኔ ዝማሬውን ነው አጥንተን የመጣ ነው።
ብዙ ክፍሎች ላይ የቻልኩትን የአቅሜን ያህል እሳተፍ ነበረ። የበለጠው አገልግሎት ግን መዝሙር አገልግሎት ላይ ነው። በኮሚቴ ደረጃ ትምህርት ክፍል ላይ ላይብረሪ አካባቢ የነበረች ሸክላ ቤቷ የምትባለው ውስጥ ከወንድሞች ከእህቶች ጋር የአቅማችንን ያህል እንሳተፍ ነበር።
ይህን መንፈሳዊ ጉዞ የተደራጀና ሰፊ እንዲሆን ለማገዝ ታዲያ የሰንበት ትምህርት ቤቱ ወጣቶች የተለያዩ የአገልግሎት መስመሮች ነበሯቸው። ከምስረታው ጀምሮ በሲቢስቴ ነጋሲ ትምህርት ቤት ግቢ ውስጥ የተለያዩ ስፖርታዊ እንቅስቃሴዎችና የኪነ ጥበብ ውጤቶችን በማቅረብ ጀምረው መንፈሳዊ ይዘት ያላቸው ድራማዎችን በማዘጋጀት የሴት ወጣቶች የእጅ ጥበብ ውጤቶችን ሰርቶ በመሸጥ ጭምር መሰረታቸውን ለማጽናትና ለመቀጠል በብርቱ ታግለዋል።
አየህ፣ በዚህ ምኑን ነው የማየው? ድርሰቱን አደጋ ላይ መሆንህን ነው እንጂ ወንድምህ የትላንት ሚስጥሩ እንዳታወጣበት ይፈራ ከነበረ ይሄን መርዝ ድርሰትህን መጻፍን ቢያውቅ አርፎ የሚተኛ ይመስልሃል?
አባትሽ እንዲህ ቢያደርገኝ ቂም አልያዝኩም። ምክንያቱም ቀን ያወጣልኝ ብቸኛ ወንድሜ ስለሆነ።
በሐምሌ 25 የሐምሌ 26 በዓለ ንግስን ምክንያት በማድረግ አብዛኛው ከየተለያየም ሰንበቴ ስለሚመጣ ስለ ጻድቁ አባታችን ስለ ቅዱስ ዮሴፍ ታሪክ በማንሳት በኪነ ጥበብ ዘርፍ የመጀመሪያው ድራማ የተሰራው እንግዲህ ዲያቆናት የነበሩበት ከፊል ካህናቶች የነበሩበት ድራማ የተሰራው በዛ ነው እና በዚህ መንገድ ነው ኪነ ጥበብ በራሱ ስራውን የጀመረው።
ሰውም ልደት ብዙ ጊዜ ህፃናት ያንን ዝማሬ ሲዘምሩለት እሰይ ተወለደ ምናምን የሚል ነገር ስንዘምር ዘማሪ ነኝ። በስቅለት ጊዜ ግን ብዙ ጊዜ እሳት ሟቂ ነኝ እኔ። ሁል ጊዜ በየዓመቱ ሳይለውጡ እሱን ነው የሚሰጡን። እሳት ሟቂ ነው የምንሆነው። ያው ጴጥሮስ መጣ ሲባል አንተ ከሱ ጋር አልነበርክም እንላለን። ከመካከል ከደረሰኝ እኔ ልል እችላለሁ፣ ሌላውም ተነስቶ ሊል ይችላል። ግን ሴቶቹ ሟቂዎች ነን፣ ወንዶቹ ናቸው የሚሉት። አንተ ወንዶች አይደሉ የነበሩት በዛን ጊዜ አንተ ከኢየሱስ ጋር አልነበርክም ይላል። እኛ ዝም ብሎ እሳት ማሞቅ ነው የምንሰራው።
ወንድማችን እንደ ኤልያስ አይነት ወንድም፣ እንደነ አንተና አስረስ ወንድም እነሱ የወጡት ከዛ በዚህ አይነት መንገድ የሙሉ ድራማ ስራ ነውና አንዱ ኪነ ጥበብ ጎላ ብሎ መታየት ጀመረበት። ከዚህ ከ1978 79 በኋላ 80ዎቹና 90ዎቹ ገላ ብሎ የወጣበት ዘመን ነው።
በገንዘብ ነው የሚገቡት። በገንዘብ አስከፍለን ነው የምናስገባቸው። ምክንያቱም ሰንበት ትምህርት ቤቱ ገቢ ምንጭ የለው። 10 ሳንቲም ነው የምናዋጣው እኛ። ያንን ስናስገባቸው 25 ሳንቲም ነው የምናስከፍላቸው። ስለዚህ ይገባሉ። ገቢ ምንጫችንም ከምንሸጠው ነገር ነው። ዳቦ ቆሎ እንሰራለን፣ አምባሻ እንሰራለን። ትልልቆቹ ይሰራሉ፣ እኛ እንሸጣለን። እኛ ሻጮች ነን። በቃ እኛ በዝማሬና በሽያጭ እንታወቃለን።
አምላክን ታቅፈ ያሳደግ በእጆች መዳፍ፣ አምላክን ታቅፈ ያሳደግ በእጆች መዳፍ።
የደብረ ናዝሬት ቅዱስ ዮሴፍ ቤተክርስቲያን ሆተ ጥበብ ሰንበት ትምህርት ቤት ተማሪዎች በስነ ምግባር የታነጹ፣ ራሳቸውን የሚያውቁ፣ ለሀገርም የሚተርፉ እንዲሆኑ ከሚሰጡት የመንፈሳዊ አገልግሎቶች በተጨማሪ ቁጣና ተግሳጾቹ እንደ ወላጅ እስከ መቅጣት የደረሱም ነበሩ። ይህ አካሄድ ታዲያ ወጣቶቹን በመንፈሳዊ አገልግሎታቸውም ሆነ በሌላኛው የሕይወታቸው ገጽ በራስ መተማመንና በስነ ምግባር የተቃኙ እንዲሆኑ አግዟቸዋል።
ሰንበት ትምህርት ቤቱን ከማደራጀት አንጻር ማለት በዘመናዊ የአመራር ዘዴ ለመምራት ሲደረጉ ከነበሩ ጥረቶች መካከል አንዱ የተጠናከረ መተዳደሪያ ደንብ ማዘጋጀት ነው። እንደሚታወቀው የሰንበት ትምህርት ቤቶች ማደራጃና መምሪያ በ1986 ዓመተ ምህረት የሰንበት ትምህርት ቤቶች መመሪያ ከወጣ በኋላ ሰንበት ትምህርት ቤታችን በ1988 ዓመተ ምህረት የተደራጀ የመተዳደሪያ ደንብ አውጥቶ ነበረ። እሱ ለረጅም ጊዜ ካገለገለ በኋላ በ2002 ዓመተ ምህረት update ተደርጎ ተስተካክሎ 2002 ዓመት ላይ የተደራጀ ስራ ለመስራት የሚያስችል፣ ጊዜውን የዋጀ ስራ ለመስራት የሚያስችል መተዳደሪያ ደንብ ተቀርጾ ስንጠቀምበት እንደነበረ አሁንም ድረስ የምንገለገልበት እሱ እንደሆነ ማንሳት ይቻላል ማለት ነው።
ኮርስ more የጀመርነው በ1980ዎቹ መግቢያዎች 74 አልፎ 75 ላይ ነው በደንብ አድርጎ ኮርስ እንዲጀመር የተደረገው። ከዛ በኋላ የትምህርቱን curriculum ምን ይምሰል፣ ምን ይደረግ የሚለውን እንደኛ አሁን በእኛው ልክ curriculum መቅረጽ ስለማንችል በጀመሩ ሰንበቶች ባለው በተቀረጸው curriculum ትምህርት መሰረት ይሰጥ በሚል ለህፃናት እንደ ህፃናት ይሰጣል፣ እንደ ወጣቶች እንደ ወጣት ይሰጣል። እኛ ጋር ምን ነበረ መልካም እድሉ፣ ምዕመናንም አብረው ይመጡ ነበር። በተለይ ከወጣት ጋር ምዕመናን በጣም በጣም የአውደ ምሕረት ጉባኤ የሚባል ያኔ በደንብ ስላልነበረ በወጣቶች ጉባኤ ላይ ይገኙ ስለነበረ ለዚህ ለኮርሱ አብረው ተጨማሪ ሆነው እንደ ይሄን አላቅም እኔ ስለዚህ መማር አለብኝ እያሉ ይመጡ ነበር።
የአካባቢውን ወጣት ከማነቃቃት፣ በወንጌል ከማነጽ አንጻር፣ በስነ ምግባር የታነጹ ሰዎችን ከማፍራት አንጻር ሰንበት ትምህርት ቤቱ ትልቅ ድርሻ ነበረው። ከዚህም ተያያዥ ህፃናት ክፍል ላይም እንደዚሁ በርካታ ስራዎች ይሰሩ ነበረ። በየእድሜ ደረጃቸው ተከፋፍለው ህፃናቱ የሚመጥናቸው ትምህርት እየተሰጣቸው ከህፃናትም ወደ አባልነት ወደ ወጣት ክፍል የሚመጡ አሉ። ከወጣት ክፍልም ተምረው እንደዚሁ ወደ ሰንበት ትምህርት ቤት የሚቀላቀሉ ሰዎች አሉ። ስለዚህ የተገደበው በህፃናቱና በወጣቱ ብቻም ሳይሆን በጎልማሶቹም ጭምር አረጋውያንም መጥተው በክህነትም ደረጃ ያሉ ሰዎችም መጥተው ይማሩ እንደነበረ አስታውሳለሁና ወንጌልን ከማስፋፋት አንጻር ትልቁ ስራ አንዱ ይሄኛው ነበረ። ሌላው በሰንበት ትምህርት ቤቱ የሚሰጥ የስብከት አገልግሎት አለ በየወሩ በየሳምንቱ። ከዛም አልፎ ተርፎ የተመቹ ዕለታት ተመርጠው ወንጌል ለምእመናን እንዲዳረስ ለአባላት እንዲማሩ ይደረግ ነበር። እሱም አባላቶቻችን ወጣቶች በጥሩ ስነ ምግባር ታንጸው እንዲወጡ ጥሩ አቅም ይፈጥርልን እንደነበረ አስታውሳለሁና እሱም ነው ዛሬ ፍሬውን እያየ ነው ሰንበት ትምህርት ቤቱ በብዙዎች ተተክቶ እየተመለከትን ያለ ነው።
አይነት challenge ኦች ቢነሱ የሚያልቁት እዛው ቤት ነው። በቃ ኃይለ ቃል ተነጋግረሽ ምን ብለሽ ግን በቃ ተቃቅፎ ተላቅሰን ስለ ሺ እምባ ጸጋ አለው እሱ ይጀምራል። እሱ ሲከፍት ሁሉ ማልቀስ መነፋረቅ ይጀምራል። ግን ጠቅሞናል። በቃ ደስ የሚለው part ኡ ምንድነው? ምንም ነገር ቢያጋጨንም ያን ነገር ግን በመጨረሻ ላይ በመልካም ነው የሚያልፈው። ግን አልጋ ባልጋ አልነበረም። ምክንያቱም የምንጓዘው የመስቀል ጉዞ ነው። የምቾት ይሆናል ተብሎ አይጠበቅም። አልጋ ባልጋ አይደለም። የሚነሱ challenge ኦች አሉ። እነዛን challenge ኦች ግን በጊዜው solve እየተደረጉ ዛሬ 60ኛ ዓመት ላይ ደርሳለች ሰንበት ትምህርት ቤት እንደኛ ያሉ ደካማ አገልጋዮችን ከኛ የተሻለ ብርቱ አገልጋዮችን ይዛ ማለት ነው።
እንግዲህ በነበረው መንግስት ያው ይሄ የወጣቶችን መሰብሰብ በራሱ እንደ ችግር ይታያል። እንደምን እንደ አመፀኛ ቤተኛ ነው የሚባለው፣ እንደዛ አይነት ትርጉም ነው የሚሰጠው፣ conclusion ነው የሚሰጠው። ቤተክርስቲያን ቅዳሜ ከሆነ ቤተክርስቲያን ስራ አላት በሚል እንዲመጣ ይደረጋል። ያን ስራ support ለማድረግ እንደሚመጣ ሆኖ ነው የሚታሰበው። ያ በራሱ የራሱ ችግር ነበረበት። በጣም ትልቅ ተጽዕኖ ፈጥሮብን ነበር የሚሄደው። ለምሳሌ ወንዶች እድሜያቸው ከ18 ዓመት በላይ የሆኑ ወንዶች ይሄ ለብሔራዊ ውትድርና በሙሉ የሚያዙበት የሚወሰዱብን ጊዜዎች ነበሩ።
ይህንን አግኝቼዋለሁ። በቃ ይህንን ሱራፌል አይኖርም ነበረ። የዚችን ሰንበት ትምህርት ቤት እዛች ወንበር ላይ ቁጭ ብዬ በነዛ እህቶች ይነገር የነበረውን እነ ስለሺ እነ ኪዳኔ እነሱ ይከፍሉ የነበረውን አገልግሎት እነ ኤልያስ ብዙ ነበሩ። አሁን ችግር ስላለብኝ ነው ስማቸውን መጥራት ብቻ። በእኛ ዘመን የነበሩ በቃ እንቅልፍ የሌላቸው፣ ለአገልግሎቱ እንቅልፍ የሌላቸው ሰዎች አቅም ሆነውኛል። ከዛ በኋላ ደግሞ ወደዚህ ወደ አውደ ምሕረቱ ስንመጣ ደግሞ እዛ ጋር የነበረውን ነገር በጣም አሳድገን እንግዲህ በእግዚአብሔር ቸርነት ዛሬ እዚህ ላይ ደርሰናል።
እንዘምር ዘንድ በአብ በወልድ በመንፈስ ቅዱስም በጻድቁ በአባታችን በቅዱስ ዮሴፍ ተራዳይነት አምነን
አገልግሎታቸውን ከቦታ ውስንነት በማሻገር ወደ ተለያዩ የአዲስ አበባና የክልል ከተሞች አብያተ ክርስቲያናት በመጓዝ የኪነ ጥበብ ስራዎችን ለማሳየትም ረድቷቸዋል።
ያው ውሎ ገብ የሆኑ ጉዞዎችን ወደ ደብረ ሊባኖስም እያል ሰፋ ሰፋ ያሉ የገዳማትን ጉብኝት ጀመረ። በዛ ውስጥ ግን አብሮ ምን ይሰራ ነበረ? ርዕሶች ይመረጣሉ፣ ርዕሶች ይዘጋጃሉ። በርዕሶች ላይ አወያዮች ይመለመላሉ። ለአወያዮቹ ስልጠና ይሰጣል። ከዛ በጉዞ የተመዘገበ ሁለት መኪና ይሆናል፣ ሶስት መኪና ሊሆን ይችላል። እነዛ ሰዎች በተመለመሉ የውይይት አወያዮች ላይ በሰጣቸው ስልጠና መሰረት ስም ዝርዝር እየተደረገ እየተሰጣቸው 10ም 20ም ሰው ሊሰጣቸው ይችላል። ከዛ በቦታው ላይ ከደረሱ በኋላ ከተሳለሙ፣ ጸበል ከተጠመቁ፣ የሚያደርጓቸውን ጸሎት ከጨረሱ በኋላ ቀጥታ የሚገባው የቡድን ውይይት ላይ ነው የሚገባውና አንድ በእንደዚህ መንገድ ይደረግ ነበር። በዓለ ልደቱንም በቤተክርስቲያን ከልደቱ በዓል ተነስቶ የዮሴፍንም ድርሻ፣ የእመቤታችንም ድርሻ፣ የእረኞችንም ድርሻ በኪነ ጥበብ ዘርፍ በመነባነብ እንደገና ኪነ ጥበባዊ ዘርፍ በመዝሙር የታጀቡ መነባነቦች ባሉበት እየቀረቡ ይሰጡ ነበርና በዓልም በእንደዚህ መልክ ነው የምናሳልፈው።
ለመንፈሳዊ በረከት ወደ ገዳማት የሚደረጉ ጉዞዎች፣ የሰንበት ትምህርት ቤቱን የምስረታ ጊዜ ታሳቢ በማድረግ ይዘጋጁ የነበሩ አውደ ርዕዮች፣ በተለያዩ በዓላት ላይ ይደረጉ የነበሩ መንፈሳዊ ዝማሬዎች የሰንበት ትምህርት ቤቱን ገጽታ መገንባት ላይ ከፍ ሲልም የወጣቶችን ህብረት ማጠንከሩ ላይ ትልቅ ድርሻ ነበረው።
Cashier ነኝ። ለ40 ዓመት cashier ነት አገልግያለሁ። ነገር ግን ትልቁ መስተንግዶ ላይ አክብሬ ነው፣ ቁጭ ብድግ ብዬ ነው እንግዶቼን የምቀበለው። በጣም ደስተኛ ነኝ። ይሄ ምንድነው እሱ ከሰንበት ትምህርት ቤት ያገኘሁት እንትን ነው። በጣም ደስ ይለኛል። ነገር
ቅዱስ ዮሴፍ በመቃብርነቱ ነው የሚታወቀው አይደለም ብዬ እኮ ነው የምናገረው። እኛ ወጥተናል ከዛ ቦታ ላይ እና እኔ ብዙ ነገር አድርጎልኛል። ያላደረገ በሰንበት ትምህርት ቤት ውስጥ በማለፌ ይህንን አግኝቻለሁ፣ ይህንን ጸጋ አግኝቻለሁኝ። ያለ እረፍት ነው የምናገለግለው።
እንዲህ ያሉ የወጣቶች መንፈሳዊ መሰባሰቢያ መንገዶች ጉዟቸው ከትላንት ለዛሬ መጥቶ እስከ ነገም ይሻገራል። የደብረ ናዝሬት ቅዱስ ዮሴፍ ሆተ ጥበብ ሰንበት ትምህርት ቤት ከተነሳበት የመንፈሳዊ አገልግሎት ዓላማ ጋር በመጣበቅ የዛሬ የ60 ዓመት ጉዞውን በነገው ትውልድ ውስጥ ለማስቀጠል ህልም ይዟል። ነገን በተመቸ ገጽታ ውስጥ ለማየት የሚያስችል እርምጃም ጀምሯል።
ጎንደር የሚገኘውን አይላ ቅዱስ ዮሴፍ ቤተክርስቲያንን ስራ የጀመርነውም 50ኛውን ዓመት ተከትሎ ነው። እዛ ተሄዶ ሁኔታው ታይቶ ጉዞ ተዘጋጅቶ 50ኛውን ዓመት ተከትሎ ጉዞ ተዘጋጅቶ ያለበት ሁኔታ ሲታይ በጣም የሚያሳዝን ነው ቤተክርስቲያኑ። ስለዚህ ሰንበት ትምህርት ቤቱ ኃላፊነቱን ወስዶ ስራዎች ሲሰሩ ቆዩ። አሁን እግዚአብሔር ይመስገን ጣሪያው አካባቢ ደርሰዋል ስራዎች እየተሰሩ።
የአብነት ትምህርትን ከማጠናከር አንጻር ትልቁን ስራ እየሰራን ያለ ነው። እንዲሁም ደግሞ ተተኪ መምህራንን ደግሞ ከማውጣት አንጻርም ደግሞ እንዲሁ ከአዲስ አበባ ሰንበት ቤቶች ማደራጃ መምሪያ ጋር በመተባበር እንዲሁ መምህራንን እያሰለጠንን እንገኛለን። ዘማሪያንንም እንደዚሁ ማለት ተተኪ የሆኑ ዘማሪያንንም ማሰልጠን ላይ እንገኛለን። ወደፊት ያን ውጤታማ ማድረግ ላይ ነው ትልቁ ዓላማችን ማለት ነው።
አሁንም እንደ ፕሮጀክት የያዝናቸው የቤተክርስቲያኑን የእኛን ሰንበት ትምህርት ቤት አዳራሽ ማዕከል የመማሪያ ማዕከል ለመስራት ትልቅ ፕሮጀክት ተነድፏል። አሁን እሱ ላይ ተረባርበን እሱንም ለመስራት ትልቅ እንቅስቃሴ እየተደረገ ነው።
እንግዲህ ይህ ማዕከል ለመገንባት በመጀመሪያ የደብሩ አስተዳደርና ሰበካ ጉባኤውን ትልቅ አስተዋጽኦ አድርጎልናል። መሬት ከማመቻቸትና ከማዘጋጀት እንዲሁም ደግሞ አባላት ደግሞ ንቁ ተሳትፎ በማድረግ የተጣለብንን ኃላፊነት ወንጌልን ከማስፋፋት አንጻር የተጣለብንን ኃላፊነት ለማውጣት እንቅስቃሴ ላይ ያለ ነው።
እንግዲህ አሁን ቤት እንሰራለን ተብሎ ታስቧል። በዛ መሀል ማገልገል እፈልጋለሁኝ። እኔ እኩል እንደ አሁኖቹ ወጣቶች አብሬ እሰራለሁኝ ብዬ ነው የማስበው። ምክንያቱም ይህንን ቤታችንን ሰርተን ነው ለዚህ አብቅተ ነው ደግሞ ከትውልድ ወደ ትውልድ ተላልፎ ለዚህ አሁን ፎቅ ለመስራት ሀሳቡ የቀረበው እና እኔ ደግሞ እኩል እንደነሱ ሰርቼ ለማለፍ እፈልጋለሁ።
ልጆችን ማፍራት ላይ ያለውን ነገር አደንቃለሁ። ልጆች ማፍራት፣ ትውልድ ማፍራት፣ ከምንም በላይ ትውልድን ማዳን የሚባል ነገር አለ። ትውልድን ማፍራት እና እነዛ ልጆች እዚህ ሲያድጉ ተመልሰው እንደሚመጡ ስለማቅ ተመልሼ ስለመጣሁበት።
በሰንበት ትምህርት ቤት ያሳለፍኳት ያጠፋኋት ብዬ አልነግርሽ፣ ማጥፋት አይደለም ያሳለፍኳት አንዷም ሰከንድ ለእኔ በዚህ ቤት ያሳለፍኩትን ህይወት እማማረርበትን ለምን መጣሁ የምልበት ሁኔታ የለም። እያንዳንዷ ሰከንድ የምነግርሽ በንጽጽር ሲሆን አሁን እዚህ ጋር እንደዚህ በእንደዚህ አይነት በማይገባኝ ክብርና ማዕረግ እንድበቃ ያደረገች ሰንበት ትምህርት ቤት ነች። ስለዚህ የደስታ ጊዜ የነበረው አሁንም ድረስ የትም ቦታ ስቆም እኔ ከእንትን ቤተክርስቲያን መጣሁ ከምለው ይልቅ ከእንትን ሰንበት ትምህርት ቤት ነው የመጣሁት ብዬ ብናገር ነው ሙልት ምለው።